በመላው ዓለም የምትገኙ ውድ የመራሄ ጥበብ ወዳጆች ሰላም በያላችሁበት ይብዛላችሁ። በሰው ነገር መሰናዷችን ተመልሰን መጥተናል። አብራችሁን ቆዩ። በፍቅር ኬክ ቆርሰው የተለያዩ ጥንዶች። ብዙ ሰዎች በጓደኝነት፣ በፍቅር፣ በትዳር፣ በተለያየ የሥራ ግንኙነት ሆነው አልግባባ ሲሉ በጠብ መለያየታቸው የተለመደ ነው። ብዙዎች በኑሮ መንገዳቸው ላይ በፍቅር፣ በትዳር፣ በጓደኝነት ወይም በሥራ ምክንያት ወዳጅነትን ፈጥረው አብረው ዘልቀው ነገር ግን ጉዟቸው አጭር ሆኖ ባጭር የተቀጨ ብዙ ሰዎች አሉ። ግንኙነታቸው እንደጀመረ አልዘልቅ ሲል በጠብ መለያየታቸው የተለመደ ነው። አሁን የምንነግራችሁ ወሬ ግን ከዚህ በእጅጉ የተለየ ነው። ሁለት ጥንዶች ናቸው። በፍቅር ኬክ ቆርሰው የተለያዩ ጥንዶች። ብዙዎች በፍቅር ጊዜያቸው አሊያም ከትዳር ሕይወት በኋላ ሲለያዩ ኬክ ቆርሰው መለያየት የተለመደ አይደለም። ይልቁንስ በጠብና ባልተገባ የቃላት ንግግር እንጂ። ሰሞኑን ፋስት መረጃ ያስነበበን ግን ከዚህ በእጅጉ ይለያል። ሰሞኑን ፋስት መረጃ ያጋራን ወሬ ግን ከዚህ በእጅጉ የተለየ ነው። በትዳር ቆይታቸው በቃን ብለው ኬክ ቆርሰው የተለያዩ ጥንዶችን አጋርቶናል። እሷ እንዲህ ትላለች። የወጣቱ የፍቅር አጋር የ11ኛ ክፍል ተማሪ ሆኜ በ17 ዓመቴ ትዳር ውስጥ ገብቼ ነበር። ከ2 ዓመት የትዳር ቆይታ በኋላ ከተለያየን አሁን 3 ዓመት ሆነን። ፍቺው ሕጋዊ እንዲሆን ፍርድ ቤት ሄጄ አምኖበት በፍቅር መለያየታችንን አሳውቀናል ትላለች። ሞዴል ሀዊ ሀብታሙ ትባላለች። እሱም ኬክ ገዝቶ "Well go my wife" በማለት ተለያይተናል ስትል መቼ እንደተገናኙና እንዴት እንደተለያዩ ገጠመኟን ነግራናለች። ወይ ጉድ ከማለት ውጪ ሌላ ምን ይባላል? የተሰወረው የትንሣኤው በሬ። ይህ አሁን የምነግራችሁ ወሬ ልቦለድ አይደለም፣ እውነተኛ ታሪክ ነው። ወዳጄ ነብዩ ባዘዘው አንተ ብትተርከው ይሻላል ብሎ የነገረኝን ታሪክ እጅጉን ስለደነቀኝ እኔ ጻፍኩላችሁ ይለናል ወሰን ሰገድ ገብረ ኪዳን። ይህ የምንነግራችሁ ታሪክ የተከሰተው በዘንድሮ ፋሲካ ነው። የሚተዋወቁ የሰፈሩ አባወራዎች ናቸው። ለቅርጫ ገንዘብ አዋጡ፣ ፋሲካን ሊፈስኩ። ተወካዮቹ የቅዳሜ ሱርለት ገበያ ወጡ። ዞር ዞር ብለው ገበያውን አዩ። ዋጋ ጠየቁ፣ ተከራከሩ። እንዳቅማቸው በ58,000 ብር በሬ ገዙ። ወደ ሰፈራቸው ፈረንሳይ ለጋሲዮን በሬውን ይዘው መጥተው አንድ ግቢ ውስጥ አሰሩ። አራጅ ቀጠሩ። ሌሊት 7 ሰዓት ሊያርዱ ከአራጁ ጋር ተቀጣጥረው ተሰነባበቱ። ሌሊት 7 ሰዓት ሆነ። ሰዎች ተሰባሰቡ። በሬውን ሊያርዱ ገመዱን ሲፈቱት አመለጠ። ተከተሉት። በዚያ ድቅድቅ ጨለማ የውር ድንብራቸውን ሮጡ። ሊደርሱበት አልቻሉም። ፈረጠጠ። ዳገት ወጡ፣ ወረዱ። ልባቸው ሊፈነዳ ደረሰ። ሩጫቸውን ገታ አድርገው ጨለማው ላይ አፈጠጡ። ከፊታቸው ጥቁር ጨለማ ብቻ ተዘርግቷል። ተስፋ ቆረጡ። በሐዘን ተውጠው ወደ ሰፈራቸው ተመለሱ። አይነጋ የለምና ሌሊቱ ነጋ። እንግዲህ ለቅርጫ ማኅበርተኛው ምን ይባላል ተባባሉ። ቅርጫ የገቡት ሰዎች በሬው መገዛቱን አይተዋል። አንድ ግቢ ውስጥ መታሰሩንም አስተውለዋል። ሌሊት በሬው ጠፋ ቢባል ማን ያምናል? ዓመት በዓሉስ እንዴት ዓመት በዓል ይሆናል? ዕድል ቢቀናን ወደ ጫካ ወጥተን እንፈልግ ተባባሉ። እናም ወፍ ሲንጫጫ ሌሊት በሬው ወደ ጠፋበት አቅጣጫ ጉዞ ጀመሩ። በጉዟቸው መሃል ኪዳነ ምሕረት ቤተ ክርስቲያን ታየቻቸው። ፈረንሳይ ለጋሲዮን ኪዳነ ምሕረት ተሳለሙ። እመቤቴ ሆይ አንቺ እርጅን ሲሉ ጸለዩ፣ ስለት ተሳሉ። እናም ፍለጋቸውን ቀጠሉ። ወደ አንቆርጫ አንዱን ኮረብታ አልፈው ወደ ሌላ ኮረብታ፣ አይ በዚህ ምንም ዳና የለም እየተባባሉ በሌላ መንገድ ፍለጋ ቀጠሉ። ያኛውንም መንገድ እየተዉ በሌላ አቅጣጫ ሲሄዱ ሲሄዱ እግራቸው እንዳመራቸው ሲጓዙ ቆይተው አንድ ስፍራ ደረሱ። አካኮ። በዚያ በአካኮ ከአንድ የገጠር ጎጆ ፊት ለፊት ጫካ ውስጥ ሰዎች ተሰብስበዋል። ብዙ ናቸው። በሬ አርደው እዚያው የሚበላውን ሥጋ እየበሉ ነው። እየተጨዋወቱ፣ እየተጎራረሱ፣ መደብ እየመደቡ እነሱ ሥራ ላይ ናቸው። እነዚህ ሰዎች የአካባቢው ነዋሪዎች ናቸው።
በሬ ፈላጊዎቹ ጠጋ ብለው ሰላምታ ሰጧቸው። ከሰላምታ በኋላ ኑ ምሰሉን፣ እዚህ ቁጭ በሉ አሏቸው። ወደሚበሉት ሥጋ እየጠቆሙ ጋበዟቸው። አይ አንቀመጥም አሏቸው። የታረደው በሬ የእነሱ መሆኑን ለመለየት ወደ ቆዳው እያማተሩ፣ አረ ነውር ነው፣ በዓመት በዓል ሳትቀምሱ አትሄዱም። የለም እንቸኩላለን፣ ብትቸኩሉስ ቁጭ በሉ፣ አፋችሁ ላይ ይችን ጣል አድርጉ አሏቸው። ሥጋ በእጃቸው እያቀበሏቸው በእጃቸው የዘረጉትን ሥጋ ተቀብለው በሩቅ ሲያማትሩ አንዱ ሽማግሌ ሌላ ጥያቄ ሰነዘሩ። ምን ነው ምን እግር ጣላችሁ? ምን ሆናችሁ ነው ሲሉ ጠየቁ። እንግዶቹም ነገሯቸው በሬ እንደጠፋባቸውና ፍለጋ ላይ እንደሆኑ። ገበሬዎቹ መንደርተኞች እርስ በርስ ተያዩ። አካኮ ገበሬዎቹ በሬ የጣሉበት ጫካ ፊት ለፊት ያለው ጎጆ ውስጥ ያሉ አንድ እናት አልፈስክም ብለው አስቸግረዋል። ምክንያቱ የተሸጠው በሬ ነው። ከፈረንሳይ ለጋሲዮን ጨፌ አካባቢ የጠፋው በሬ ከሌሊቱ 9 ሰዓት በፊት ቤቱ ደርሷል። የበሬውን መድረስ ያዩት እናት አዝነዋል፣ ተክዘዋል። ይህንን በሬ የገዙ ሰዎች ቤተሰቦቻቸው ልጆቻቸውን ሳያስፈስኩ እኔ በፍጹም አልፈስክም ብለው እህል ሳይቀምሱ ፀሐይ ወገግ ብሏል። ገበሬዎቹ ይህንን ስለሚያውቁ ኖሯል እርስ በርሳቸው የተያዩት። ገበሬዎቹ በዓይናቸው ተሳሳቁ። እነዚህ ጥቁር እንግዶች ቁጭ እንዲሉ ወተወቷቸው። እናም አረቄ በስኒ እየጋበዟቸው ጥያቄያቸውን ቀጠሉ። የት ነው የገዛችሁት? የሸጠላችሁንስ ሰው መልክ ታውቁታላችሁ? በስንት ገዛችሁት? ተጠያቂዎቹ ሁሉንም ጥያቄ በትክክል መለሱ። ይሄኔ አንዱ ወጣት ልክ ናችሁ፣ እኔ ነኝ የሸጥኩላችሁ አለ፣ ራሱ ላይ የጠመጠመውን ነጠላ ቢጤ አንስቶ እየታያቸው። ዓይናችንን የሆነ ነገር ጋርዶን እንጂ ሻጩ ፊት ለፊታችን ነበረ አለኝ ይሄንን ታሪክ የነገረኝ ገዢ። ወጣቱ ገበሬ ቀጥሎም እንዲህ አለ። በሬው የእናታችን ነው፣ ቤቱ ገብቷል። አዎ 58 ሺህ ብር ነው የገዛችሁኝ። አሁን ግን እጄ ላይ ያለው 55 ሺህ ነው። እንደ ገዛችሁኝ 1,000ውን ብር ከጓደኞቼ ጋር ተገባብዘንበታል። 2,000 ብር ደግሞ ለደላላ ከፍለናል። የቀረው 55 ሺህ ገንዘባችሁ ነው፣ እሱን ውሰዱ አላቸው። ተገረሙ። ገዢዎች በሰሙት ነገር ተገርመው እኛ ግን በሬውን ብለው ወሬ ሲጀምሩ አንድ አባት አቋረጧቸው። አይ በሬውን አንሰጣችሁም፣ ይሄ በሬ ካለ ምክንያት ተመልሶ አልመጣም፣ ካሁን በኋላ አይሸጥም፣ ከቤትም አይወጣም ብላለች ባለቤቴ ብለው ቁርጣቸውን ነገሯቸው። ወቸው ጉድ! ባይሆን ባይሆን ምን ብሩን አንወስድም ካላችሁ ሌላ በሬ እንቀይርላችሁ፣ 2,000 ጨምራችሁ ሌላውን በሬ ውሰዱ። ገዢዎችም በቀረበላቸው አማራጭ ሳያቅማሙ ተስማሙ። በሬ የጠፋባቸው ሰዎች ሌላ በሬ ይዘው እኩለ ቀን ላይ ወደ ሰፈራቸው ተመለሱ። እውነተኛ ፋሲካም ሆነላቸው። እኛም በድጋሜ መልካም በዓል እንዲሆን ተመኘን። ከኬንያውያን ገጽ የወሰድኩት አሳዛኝ ታሪክ ነው በማለት ደረጀ በላይነህ ያጋራንን ታሪክ እናካፍላችሁ። ባለቤቴን ያገባዋት ከ25 ዓመታት በፊት ነው። እኔን ስታገባ ከቀድሞ ጋብቻዋ ሁለት ወንዶች ልጆች ይዛ ነበረ። ይሁን እንጂ እኔ ልጅ ለመውለድ በሕክምና ብቁ አለመሆኔ ስለተነገረኝ እንደ አንድ ቤተሰብ ሆነን አብረን ቆየን። ስለዚህ ባለኝ አቅምና ገቢ በኪራይ ቤቶች ውስጥ ለዓመታት በሰላም ቆየን። በዚያን ጊዜ እየሠራሁ የማደጎ ልጆቼን ወደ ምርጥ ትምህርት ቤቶች አስገብቼ አስተማርኩ። ይህ ሁሉ ሲሆን ወላጅ አባታቸው በጭራሽ ሊጠይቃቸው አልመጣም ወይም ምንም አይነት ድጋፍ ሰጥቷቸው አያውቅም። እኔ ግን እንደ አባት ሆኜ ለመደገፍ ራሴን ሰጥቻለሁ። ልጆቹ በትምህርት ቤት በጣም ብሩህ አእምሮ የነበራቸው ስለነበሩ ይህንን ስጽፍ አንዱ ልጄ scholarship አግኝቶ አሜሪካን አገር በ Ivy League ዩኒቨርሲቲ ተምሮ ዶክተር ሆኖ ትምህርቱንም ጨርሶ ወደ ሀገሩ ተመልሶ እዚሁ እየሠራ ጥሩ ኑሮ እየመራ ይገኛል። ሁለተኛው ልጄ ደግሞ በደቡብ አፍሪካ የአብራሪነት ትምህርት ቤት ገብቶ ውድ ክፍያ እየከፈልኩ አስተምሬው አጠናቆ ሥራ ጀምሯል። ወንድ ልጆቼ ስኬታማ በመሆናቸው ትልልቅ ቤቶችን ገዝተው ምርጥ ሕይወት እየመሩ በመኖራቸው ደስተኛ ነበርኩ። አሁን ግን ባለቤቴና ሁለቱ ወንዶች ልጆቼ እኔን ጥለው ከወላጅ አባታቸው ጋር እንደገና በመገናኘታቸው እንደ ቤተሰብ አብረው በደስታ መኖር ጀምረዋል። እኔ ግን ዛሬ ስልክ ስደውልላቸው እንኳን አያነሱልኝም። ዘመኔም በሙሉ ደክሜ አመድ አፋሽ ሆኛለሁ። ስብራት ውስጥም ነኝ።
ውድ የመርሃ ቤተሰቦች፣ የምናቀርብላችሁን ታሪኮች ከወደዳችኋቸው ገጻችንን subscribe በማድረግ፣ የምናቀርብላችሁን ወሬዎች ደግሞ like በማድረግ፣ comment በመስጠት እንዲሁም የደውል ምልክቷን በመጫን ወዳጅነታችሁን እንድታጸኑ በአክብሮት እንጠይቃችኋለን። መልካም ጊዜ ይሆንላችሁ።